የስድስተኛው ጠቅላላ ምርጫ ቀሪና የድጋሚ ምርጫ በተለያዩ የሀገሪቱ ክፍሎች መካሄዱን ጀምሯል። አሁን ሰዓቱ 12 ሰዓት ሲሆን እኛ የተገኘንበት የደቡብ ምዕራብ ኢትዮጵያ ክልል የመስቃን ማረቆ ክልል የምርጫ ጣቢያም እንግዲህ ከወዲሁ ከጀርባ እንደምትመለከቱት መራጮች የምዝገባ ሂደታቸውን ጀምሯል። ከዛ ቀደም እንግዲህ የምርጫ ሂደቱን የማረጋገጥ ሂደት በታዛቢዎችና አስፈጻሚዎች ሲካሄድ ቆይቷል። እንግዲህ ከአሁኑ ሰዓት ጀምሮ ደግሞ መራጩ ከጀርባ እንደምትመለከቱት በምርጫ ሂደቱ በመሳተፍ ላይ ይገኛል።
እንግዲህ ከጠዋት ጀምሮ ያው ከምርጫ ጣቢያው ከመከፈቱ በፊት አስፈላጊውን ዝግጅት አድርገው የምርጫ ጣቢያ ሰራተኞች ከ12 ሰዓት ጀምሮ በሁሉም ጣቢያዎች ላይ እንትን ተጀምሯል፣ ምርጫው ተጀምሯል። ሰውም ድምጹን እየሰጠ ነው።
ዝግጅት የነበረው ትናንትና ከጠዋት ጀምረን ድንኳን የመትከል ስራዎችን ሰርተን ነበር። አካባቢውን የማጽዳትን ስራ ሰርተን ነበረ። ለመራጮች የተለያዩ አይነት መራጮች ስለሚመጡ ለነዛ መራጮች ምቹ environment የመፍጠርን ስራ ነበር ስንሰራ የነበረው። ዛሬ ጠዋት ልክ 10 ለ11 10 ጉዳይ ምናምን ሲቀር ነበረ ቀድመን የተገኘ ነው። ከተገኘንበት ሰዓት እስከ 12 ሰዓት ውስጥ ላይ የሚስተካከሉ ነገሮችን እያስተካከልን ነበረ። እያንዳንዱ ምርጫ አስፈጻሚ የሚመለከተው ወይም የሚሰራው የስራ ድርሻውን ተረክቦ በስራው ድርሻ ላይ ምን ምን ይዞ መቀመጥ እንዳለበት በተቀመጠው መመሪያ መሰረት እቃዎችን የማደል፣ ወረቀት የማደል፣ መዝገብ የማስቀመጥ፣ የሚያስፈልጉ ቁሳቁሶችን ለእያንዳንዱ ምርጫ አስፈጻሚ በማስረከብ ስራችንን እየሰራን ቆየን። ዘን 12 ሰዓት እስኪሞላ ድረስ ጨረስን። 12 ሰዓት ላይ 12 ሰዓት 00 ሲል ደግሞ ድምጽ የማሰጣት ሂደቱን አስቀጥለናል።
ምርጫ አስፈጻሚዎች ለተሳላፊዎች ምርጫን ሊመርጡ ለመጡ አካላቶች በየመሀል መሀል እየተነሱ ተራ በተራ መምረጥ ያለባቸው የክልል የትኛው ነው፣ የተወካዮች ደግሞ ምን ያህል መምረጥ አለባችሁ የሚሉትን እያንዳንዱን ነገር እየነገሩ ሰውን እያብራሩ ለሰው እያብራሩ ይገኛሉ። ምርጫ አስፈጻሚዎች በጥሩ ሁኔታ እርስ በርስ እየተጋገዙ ያሉበት ሁኔታዎች አሉ። ታዛቢዎችም ሁሉም ከመታዘብ ውጪ ሌላ ነገር የሚያደርጉት ነገር የለም። ትዝብቱ በጥሩ ሁኔታ እየተካሄደ ይገኛል። ምርጫውም በአግባቡና ሰላማዊ፣ ዲሞክራሲያዊ፣ ነጻና ገለልተኛ በሆነ መልኩ እየተካሄደ ነው።
የመስቃን ማረቆ የምርጫ ጣቢያ ከጠዋቱ 12 ሰዓት የጀመረው ይህ የምርጫ ሂደት እስካሁኑ ሰዓት ድረስ በጣም በርካታ የህብረተሰብ ክፍሎች እየተሳተፉበት ይገኛሉ። ታዲያ በዚህ የምርጫ ሂደት በታዛቢነት የተገኙት የተለያዩ የተፎካካሪ ፓርቲዎችም የእስካሁኑ የምርጫ ሂደት ፍጹም ሰላማዊነቱን የጠበቀና ገለልተኝነቱን የጠበቀ ስለመሆኑ ገልጸውልናል።
በጣም ደስ በሚል ሁኔታ ተሰልፎ አካል ጉዳተኛና አንዳንድ ጉዳይ ያላቸውን በፈቃደኝነት አስቀድመን ምርጫውን ፍትሐዊ በሆነ መንገድ እያደረግን ያለ ነው።
እስካሁን የነበረው የምርጫ ሂደት ጥሩ ነው። በእርግጥ የደረሱት አሁን በትራንስፖርት እጥረት ምክንያት ትንሽ የመጉላላት ነገር ነበረ። ባየሁት መሰረት ነፃ ነው፣ ችግር የለውም። ውስጥ ላይ ለመራጮች የሚገልጸው መረጃ አስመራጮቹም ይገልጻሉ። እንዲህ የተወካዮች ምክር ቤት ነው፣ የክልል ምክር ቤት ነው ብሎ እያሳያቸው ያስገባሉ መራጮቹ ማለት ነው። እስካሁን ባለው ሁኔታ ላይ ጥሩ ነው።
በ169 የምርጫ ጣቢያዎች የዳግም ምርጫ እየተከናወነበት የሚገኘው የማዕከላዊ ኢትዮጵያ ክልል የመስቃን ማረቆ የምርጫ ጣቢያ ታዛቢዎችም የእስካሁኑ የምርጫ ሂደት መልካም መሆኑን በመጥቀስ በዋናነት የዳግም ምርጫ መካሄዱ የምርጫውን ታማኒነት የሚያሰፋና የምርጫ ቦርድም ለጉዳዩ የሰጠው ትኩረት ከፍተኛ ስለመሆኑ ማረጋገጫ ስለመሆኑ ጠቅሷል።
ዳግመኛ ምርጫ ቢሆንም እንኳን በጣም ፍትሐዊ የሆነ ታማኝነት ያለው የሌሎችም የተፎካካሪ ፓርቲዎችም እዚሁ ቀርበው ከኛ ጋር በ12 ሰዓት ላይ ተገኝተው ጠዋት ምርጫውን እያደረግን ያለ ነው። ህዝቡን በጣም ደስ ብሎታል። ምክንያቱም እቺን ዛሬ ሰኔ 16ን ስንጠብቃት ለሁለተኛ ጊዜ ተቀይሮ ዛሬን ቀን ጠብቆ እቺን ቀን በፍትህ፣ በዲሞክራሲ፣ በታማኝነት ባለው መሰረት አሁን እንደምናየው ሁላችንም ለየት 12 ሰዓት ወጥቶ ነው ሰው ቁጭ ብሎ ምርጫ እያካሄደ ያለ።